ኤልያስ መልካ ወይ ልምጣ ወይ ምጣ፣ ወይ ልምጣ ወይ ምጣ ከሆንክ የኔ ዕጣ፣ በምን ጥፋቴ ነው ልቤ እንዲህ የሚቀጣ? እህህ እህ ወየ ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ። አለ ጋደም ጋደም ሰው ሁሉ ሊተኛ፣ እኔ ቁጭ ብያለሁ ያንተ በሽተኛ።
እጆችን ዘርግቼ እቀበለው ነበር የዋሽታውኑ ሄዶ በዛው በቀር። በል በርታ በል በርታ ልቤ ጨከን በል፣ ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ወይ ልምጣ አሁን ኪንታ በምትባቲ ነው ልቤ እንደሚቀጣ። ኧረ የአገሬ ልጅ እናና ዘመዴ ጉብሽ።
ስንኞቹ እንጉርጉሮ የተጠናወታቸው ናቸው። ብርሃን ናፋቂው ኤልያስ መልካ ምን መዓት ቢገጥመው እንዲህ ያለ መብሰልሰል ውስጥ ገባ ብለን እንድንጠይቅም ማስገደዳቸው አይቀርም። የከተማው መናኝ በመኖርና በመሞት መካከል ያለውን መዋለል ለይፋዊ ኑዛዜ አላበቃው ይሆናል። ነገር ግን ከመሞቱ ጥቂት ቀናት በፊት ስራውን ባጠናቀቀው ወይ ምጣ ወይ ልምጣ ሙዚቃ ውስጥ ሰዋዊ ህመሙን ለመተንፈስ ሞክሯል።
አሁን ኪንታ በምትባቲ ነው ልቤ እንደሚቀጣ። ወየጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ። አለ ገደም ገደም ሰው ሁሉ ሊተኛ፣ እኔ ቁጭ ብያለሁ ያንተ በሽተኛ።
ኤልያስ መልካ በእርግጥም በመጨረሻዎቹ የሕይወቱ ክፍል ሁለት ህመሞች የነበሩበት ይመስላል። የመጀመሪያው በሕክምና የተረጋገጠውና ሰው ሁሉ የሚያውቀው በሽታ ነው። ለዚህ ደግሞ ሳምንቱን ሁሉ ወደ ሆስፒታል ያመራል። አንዴ የኩላሊት እጥበት፣ ሌላ ጊዜ ደግሞ የልብና የስኳር መድኃኒት እየወሰደ ይታገላል። ሁለተኛው ግን ከዚህ ይለያል። ሰው አይደለም እሱም አምኖ ሊኖርበት ተቸግሯልና ለወራት ከፍተኛ ወጪ እያወጣ የኩላሊት እጥበት ሕክምናውን ሲከታተል የነበረው ኤልያስ መልካ እጅ አጠረው። ግን ይህንን ህመሙን ለማንም ሊናገር ድፍረት አልነበረውም። አስራት ኤፍሬም መተጋገዝ አለብን በሚል ሀሳብ በብዙ መንገድ ወጪዎችን ለመሸፈን ሞክሯል። ተጣበበ የስራ ጊዜው ላይ እየቀነሰ ቤቱ ሂዶ ምን ጎደለህ፣ ምን ላግዝህ ይለዋል። መጀመሪያ አካባቢ በነጻነት ይነግረው ነበር። በኋላ ግን አስራት ላይ ጥገኛ የሆነ በመሰለው ጊዜ ብዙ መጠየቅን አቆመ። የቤት ኪራይ፣ የሕክምናና የኑሮ ወጪ ተግተልትለው ይመጡበታል። ከስቃዩ ጋር እየታገለ በሚሰራቸው ጥቂት ሙዚቃዎች ሁሉንም ነገር ለመሸፈን ይጥራል። እየቆየ ሲሄድ ታከተው። አንድ ቀን ሲሻለኝ ሰርቼ እከፍላለሁ ብሎ ለመጀመሪያ ጊዜ ለራሱ ብድር ጠየቀ። የቤት አከራዩንም ታገሱኝ አለ። የኤልያስ አብሮ አደግ ሳሙኤል ደሳለኝ እንደ ትልቅ ወንድም የሚያየውን ሰው መቸገሩን ደፍሮ ባለመናገሩ መረጃው ለብዙ ሰው የሚያስደነግጥ ቢሆንም አብረውት ይውሉ ለነበሩ ሙዚቀኞች ግን ነገሩ አዲስ አይደለም ይላል። አንዳንዶቹ እንደውም በዛ ወቅት ሳይቀር ለሕክምና ከያዛት ጥቂት ገንዘብ ላይ ለግል ጉዳያቸው ይቀበሉት እንደነበር የሚያስታውሳል። ሳሙኤል አብሮ አደጉን ብዙ ነገሮችን በውስጡ ይዞ ሳይነግረን ያለፈ ሰው ያደርገዋል። ምልከታው እውነትነት ያለው ይመስላል። በወይ ልምጣ በወይ ምጣ ሙዚቃ ውስጥ እህ ወየ ጉድ እህ ወየ ጉድ ስንት አለ በሆዴ አምቄው ነው እንጂ ኑሮዬን በዘዴ በማለቱ ለዚህ ማሳያ ይሆናል። ወይ ልምጣ ወይ ምጣ ተቃርኖች የተዛነቁበት ሙዚቃ ነው። ወይ ልምጣ የሚለው ሐረግ ምድራዊውን ዓለም ረስቶ ወደ ሰማያዊ ዓለም ለመሄድ መጓጓት ነው። ወይ ምጣ የሚለው ሐረግ በአንጻሩ እግዚአብሔርን በምሕረትህ ጎብኘኝ ከሚለው ተማጽኖ ጋር ይተሳሰራል። ተቃርኗዊ መንገዱ ሌላም ገጽታ አለው። ተስፋ ናፋቂው ኤልያስ መልካ አቅመቢስነት ይጎበኘው መጀመሩንም ይጠቁማል። ይህ ደግሞ ስቃዩን እንደ ኃጢአት ደሞዝ ከመቁጠር ወጥቶ በምን ጥፋቴ ነው ልቤ እንዲህ የሚቀጣ እያለ አምላኩን ወደ መሞገት አሸጋግሮታል። ነገሩን በቁሙ ከተመለከትነው ኤልያስ መልካ በመጨረሻዎቹ ሰዓት በፈጣሪው ላይ ተስፋ ቆርጦ ይሆን ያስብላል። ግን አይመስልም።
አንድ ሰው የቱንም ያክል ሃይማኖታዊ ቢሆን ስቃይና መከራው ሲበረታበት ፈጣሪውን የት ነህ ብሎ ይጠይቀዋል። ምድራዊ ሕይወት ግን በቃ በለኝ እያለ ይማጸነዋል። ይህ ልመና ሰዋዊ አቅመቢስነትን ወገግ አድርጎ እያሳየ ከአምላክ አንዳች ነገር መጠበቅን እንጂ ተስፋ መቁረጥ ሊሆን አይችልም። ኤልያስ መልካ ቦይ ልምጣ ወይ ምጣ ሙዚቃ ውስጥ የታየበት ስነ ልቦናዊ መናወጽም የዚህ አምሳያ ነው። በሰዋዊ ባህሪ አለጋደም ጋደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ እያለ ስቃዩን ሊለምደው እንዳልቻለ ይናገራል። በመንፈሳዊ ጥንካሬው ደግሞ ከፈጣሪው ምሕረትን እንደሚያገኝ እርግጠኛ ሆኗል። የከተማው መናኝ የኩላሊት እጥበቱን አቁሞም ቢሆን እሞታለሁ የሚል ፍርሃት የነበረበት አይመስልም። የመጨረሻዬ ነው እያለ የዲያሊሲስ ሕክምና ባደረገበት ማግስት ወደ አስራት ቤት አመራ። ስለ ህመሙ ሊያወራ አሊያም ስቃዩ ሊተርክለት አልነበረም። ስቱዲዮውን በአዲስ መልክ ለማደስ እፈልጋለሁ፣ እቃዎችን ማሟላት አለብን አለው። ከከተማው መናኝ መጽሐፍ ሶስተኛ edition የተወሰደ።
አገርና ደጅ ሩቅ እየመሰለኝ።